ባህር ዳር የምግብ ዘይት ፋብሪካ በሚል ስያሜ ስራውን የጀመረው ከ34 ዓመታት በፊት ነበር። ከተመሰረተ በአጭር ጊዜ ውስጥም ምርቱን ከአማራ ክልል አልፎ በመላ ሀገሪቱ ለተጠቃሚዎች ያከፋፍል እንደነበር ከፋብሪካው ምስረታ ጀምሮ በማገልገል ላይ የሚገኙት አቶ ደሳለኝ ወልዴ ነግረውናል።
አዲስ አበባ፣ ማርቆስ፣ ጎንደር፣ ወሎ፣ ደሴ በየቦታ ነው ሄደን የምናዳርሰው የነበረው። ከዛ ተርፎም ደግሞ ምንድን ነው ለወታደሩ ዛሬ እንደዚህ ያለ ነገር የለም።
በ2001 ፋብሪካው ወደ ግል ይዞታነት ተዘዋውሮ በሱዳናውያን ባለሀብቶች እንደሚተዳደር የክልሉ ኢንቨስትመንት ኮሚሽን ገልጿል። ከፌዴራል ኢንቨስትመንት ኤጀንሲ ፈቃድ እንደተሰጠውና ከ200 ሺህ ካሬ ሜትር በላይ ቦታም ከባህር ዳር ከተማ አስተዳደር የተሰጠው መሆኑም ተገልጿል። የውሃ ማሸግ፣ የአትክልትና ፍራፍሬ እንዲሁም የስጋ ማቀነባበር ስራዎችን ይሰራል ተብሎ ቢጠበቅም የስራ ዕድል መፍጠር፣ የውጭ ምንዛሬን ማስገኘት አሊያም ከውጭ የሚገቡ ምርቶችን በሀገር ውስጥ አምርቶ የመተካት ኃላፊነቱን መወጣት አልቻለም ተብሏል።
ጥሬ ዕቃ አቅርቦት የለም ይላል። ጥሬ ዕቃ አቅርቦት ስናቀርብለት ዋጋው ውድ ነው ይላል። ሌላ ዋጋው የቀነሰ ስናቀርብ ጥራት ደረጃው ዝቅተኛ ነው ይላል።
ፋብሪካው ውጤታማ አለመሆኑ እየታወቀ ድጋፍ በማድረግ በሙሉ አቅሙ እንዲያመርት አለበለዚያም እርምጃ እንዲወሰድ ማድረግ ያልተቻለው ለምንድን ነው በማለት ለክልሉ ኢንቨስትመንት ኮሚሽን ላቀረብነው ጥያቄ ተከታዩ ምላሽ አግኝተናል።
ይሄን ድርጅት በዚህ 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 ጊዜ ይሄን ይሄን ድጋፍ አድርገን ውጤታማ ሊሆንልን ስላልሆነ የፌዴራል ኢንቨስትመንት ኮሚሽን ፍቃዱን እንዲሰርዝ፣ የባህር ዳር ከተማ አስተዳደር መሬቱን የሰጠውም መሬቱን አስመልሶ ወደ መሬት ባንክ እንዲያስገባ በወቅቱ አሳውቀን ነበር። የመብራት ችግር ያነሳ ነበር በወቅቱ፣ የውሃ ችግር ያነሳ ነበር ተጨማሪ። እነዚያን ሁሉ ፈተንለት በሙሉ አቅሙ ያመርታል ስንል የተወሰኑ ማሻሻያዎችን አድርጓል። ግን የትም የሚያደርስ አይደለም።
በፋብሪካው ዋናው ግቢ ተገኝተን ሰራተኞች ካለ ስራ እንደሚያሳልፉና ፋብሪካውም የማምረት ተግባር ላይ አለመሆኑን አይተናል። የደሞዝና የጥቅማጥቅም ጥያቄዎች በማንሳታችን ከስራ ታግደናል ነው የሚሉት ሰራተኞቹ።
አሁን እዚህ ጋር የምታየው ሰራተኛ አጠቃላይ በቃ አንድ ወርና ከዛ በላይ ነው ተዘግቶ፣ በቃ ኃላፊዎች ጠፍተዋል። የቀረው አምስቱ ፋብሪካ ዝግ ነው።
የተበላሸ ኬሚካል እየተሰራ ነው፣ ዘይት እየተደፋ ነው። እንዴት ነው ሲባል አይመለከታችሁም፣ ባለሀብቱ ነው የሚያውቀው እንጂ አንተን አይመለከትም ተብለናል።
ሰራተኛ ተረግጦ ያለበት ቤት ቢኖር ይሄ ቤት ነው። መብትህን እንኳን ስትጠይቅ ወዲያውኑ ወዲያውኑ አንድ ሰዓት ባልሞላ ውስጥ የማባረሪያ፣ የማስጠንቀቂያ ብዙ አይነት ነገሮች ይመጣሉ።
4 ዓመት እዚያ ተቀምጠናል፣ ስራ ሳንሰራ ማለት ነው። ከዛ ስራ እኛ ስራ መስራት እንፈልጋለን፣ ስራ ስጡን። ደሞዝ ይከፈል እንጂ በስራ ምን አገባ፣ መጠለያ የለንም። ጣይለን ተሰተን ምንውል።
ስለ ሰራተኞች ቅሬታና ሌሎችም ጉዳዮች ማብራሪያ የጠየቅናቸው የፋብሪካው የሰው ሀብት አስተዳደር ኃላፊ ማብራሪያ ለመስጠት ከበላይ ኃላፊዎቼ ፈቃድ አልተሰጠኝም ብለዋል። የክልሉ የሰራተኛና ማህበራዊ ጉዳይ ቢሮ የሰራተኞቹን ቅሬታ ለማጣራት ሞክሮ የሚመለከታቸውን የስራ ኃላፊዎች ማግኘት እንዳልቻለም ገልጾልናል።
ሂደናል። ዘበኛው በር ላይ ነው የሚመልሰን። አታስገቡ ተብለናል። ማንም ሰው የለውም፣ ብናስገባችሁም ማንን ታገኛላችሁ ግቢውን አይታችሁ ከመመለስ ውጭ ይሉናል።
በአሽረፍ ፋብሪካ ውስጥ 240 ሰራተኞች ለ2 ወር ከስራ በመታገዳቸውና ደሞዝ ስላልተከፈላቸው ለችግር መጋለጣቸውን በመግለጽ ላይ ናቸው። ለኢቲቪ ስመኘው ይርዳው፣ ባህር ዳር።